ህግን ያለማወቅ ከተጠያቂነት አያድንም። አዎ አያድንም። እኔ፣ አንቺ፣ አንተ ቢያንስ በየትኛውም ሀገር በሀገራችንም ስንኖር ህግን ማክበር ግዴታችን ነው ማለት ነው። እንግዲህ ሰሞኑን በየሚዲያው ላይ እየተዘዋወረ ያለው የጆን ዳን TikTokers ወንድማችን እንግዲህ እሱ ብቻ ሳይሆን ስድስት ናቸው። በዛሬው ዕለት እንግዲህ ሚዲያ እየተሰራጨ ያለው ተፈረደባቸው እየተባለ ነው። ይሄ ማለት የህግ ጉዳይ ነው። ማንኛውም ሰው አየር መንገድ ማለት እንግዲህ አየር አይበርም ሲባል ይብረር በሚለው የመጣው ክፉ ደግ በመናገር ያልሆነ respect የሌለው word ኦች በመጠቀም ለዚህ ደረጃ ደርሰዋል። ብዙዎቻችን ዛሬም እኔ፣ አንቺ፣ አንተ ከጆን ዳንኤል እና ከመሳሰሎቹ ብዙ ነገር መማር አለብን ባይ ነኝ ማለት ነው። ለምን በጣም simple ነው ያደረገው። እንደምትመለከቱት TikToker ከፍቶ live ከፍቶ ማለት ነው። I am afraid እንዴ፣ በጣም ነው ያፈርኩት። የከተማ ልጅ ነው I think። By the way እኛ ዱባ የሆነ ችግር አለብን። ምንድን ነው? አንዳንድ ሰው የልብስ አራዳ አሉ። አሁን እንደ ዳን እንደ ጆን አይነቱ የልብስ አራዳዎች የሚባሉ አሉ። የልብስ አራዳ ማለት እንግዲህ ሁላችንም እንተዋወቃለን ማለት ነው። አንዳንዴ brain ኣችንን ማሰራት አለብን። አንደኛ እኔ፣ አንቺ፣ አንተ ማለት ነው። አንዳንድ ከምናየው ሚዲያ ካለ ነገር ህግን እንደ simple ማየት የለብንም ማለት ነው። ለምን ማንም ከዛ TikTokers ማንም እየተንገላታ አይደለም። እሱ 70,000 ነው ስንት ሺህ ህዝብ እያየ ነው። ማንም እንዴ ቢያንስ ያረገው ድርጊት ራሱ ቪዲዮን ነው እኮ ያሰራጨው እና አግባብ ያልሆነ ነው። እንግዲህ ይቅርታ ቢደረግለት ሁላችንም ደስተኛ ነን። ለምን ሰው ሆኖ የማይሳሳት የለም። ዋናው ከስህተቱ መማር ነው። መንግስትን ይቅርታ ብሎ እኔን ያየ ይቀጣ ብሎ ቢለቀቅ it's great፣ reality ውን ነው የምነግራችሁ። ግን ከህግ በላይ አይደለንም እኛ ማለት ነው። እና ሁላችንም መማር አለብን። ሁሌ ኢትዮጵያን ሀገራችንን ዝቅ ማድረግ የለብንም። ለምንጠቀመው word ኦች ምን ይመጣብናል ብለን ማሰብ አለብን ባይ ነኝ። እንግዲህ እነዚህ የምታዩቸው ስድስቱ ኤልያስ፣ አማኑኤል፣ ዮሐንስ፣ ዳንኤል ብርሃኑ፣ ሄለን፣